ዛቲ ሰዓት።
ስብሐት ለማርያም።
ስብሐት ለማርያም።
እመ አምላክ።
እመ አምላክ።
እግዝእትነ።
እግዝእትነ።
ወመድኃኒትነ።
ወመድኃኒትነ።
ስብሐት።
ስብሐት።
ለመስቀለ ክርስቶስ።
ለመስቀለ ክርስቶስ።
ዕፀ መድኃኒት።
ዕፀ መድኃኒት።
ኃይልነ።
ኃይልነ።
ወጸወንነ። የተከበሩ አባታችን መልአከ ገነት ቆሞስ አባ ገብረ ኪዳን፣ መልአከ ምሕረት አባ ገብረ ኪዳን፣ የዚህ ሰዓሊተ ምሕረት ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ የተከበሩ አባታችን ቆሞስ አባ ጴጥሮስ መልአከ ብርሃን፣ የሰዓሊተ ምሕረት ኪዳነ ምሕረት አስተዳዳሪ፣ የተከበሩ ወንድሞቻችን ዲያቆናት፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በኃያሉ በእግዚአብሔር ስም ፍጹም ሰላም እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን ብለን ቅዱስ ስሙን እንድንጠራ፣ እንድናመሰግን፣ በእሱ ቸርነት፣ በቅድስት እናቱ አማላጅነት፣ በቅዱሳን ሁሉ ተራዳኢነት ጠብቆና ረድቶ ለዚሁ ታላቅ ለዚሁ ዕለት ያደረሰን ቅዱሳን አምላክ ከቅዱሳኖቹ ጋር ዛሬም ዘወትርም የተመሰገነ ይሁን።
አሜን።
የተመሰገነ ይሁን።
አሜን።
እንኳን ለእናታችን ለእመቤታችን ለቅድስት ድንግል ማርያም የዕረፍት በዓል አስተርእዮ ማርያም እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ እንደ አምላካችን መልካም ፈቃድ የተወሰነ እንማማራለን። የትምህርታችን ርዕስ የሚሆነው የሉቃስ ወንጌል ምዕራፍ 1 ቁጥር 50 ያለውን ኃይለ ቃል መነሻ ማድረግ እንማማራለን። እግዚአብሔር አምላካችን ከሁላችን ጋር ይሁን።
አሜን።
የትምህርታችን ርዕስ የሚሆነው ተዐብዮ ነፍስየ ለእግዚአብሔር፣ 46፣ ቁጥር 46 ነው። ምዕራፍ 1 ከቁጥር 46፣ ተዐብዮ ነፍስየ ለእግዚአብሔር። ሁላችሁ በሉ፣ ተዐብዮ ነፍስየ።
ተዐብዮ ነፍስየ።
ለእግዚአብሔር።
ለእግዚአብሔር።
በሚለው ርዕስ እንማማራለን። ወደ አማርኛ ሲፈታ ማርያምም እንዲህ አለች፣ ሰውነቴ እግዚአብሔርን ታከብረዋለች ይላል ቅዱስ ሉቃስ። የእመቤታችን ጸሎት፣ ስለ እመቤታችን ቅዱስ ሉቃስ ሰፋ አድርጎ ጽፎልናል። ለቅዱሳን አባቶቻችን እግዚአብሔር በሰጣቸው ጸጋ ምስጋና ይድረሳቸው።
አሜን።
እና እመቤታችን የጸለየችውን ጸሎት ቅዱስ ሉቃስ እዚህ አስቀምጦልናል። አባቶቻችንም እናቶቻችንም ጸሎት እየጸለዩ ከእመቤታችን በረከትና ረድኤት ይቀበላሉ ማለት ነው። እና እንግዲህ ይህንን ቃል የተናገረችው እመቤታችን ወደ ኤልሳቤጥ በሄደች ጊዜ ነው የተናገረችው። ይህ ለመጀመሪያ ጊዜ ድርሰቱ የተደረሰበት የተናገረችው ቃል ነው እንጂ ይህ ቃል እንግዲህ እመቤታችን መልካም ለሚያደርግላት ሁሉ እግዚአብሔርን ታመሰግነዋለች። ወደ ትምህርቱ በኋላ እንመለሳለን። አንድ ያሬዳዊ መዝሙር ላቀርብ እፈልጋለሁ። ኢኮነ ነግድ ወፈላሴ ሀገሪቶሙ ለቅዱሳን ንሕነ ሰብአ ቤቱ ለእግዚአብሔር ኮነ አምላክ ኀደረ ውስተ ሥጋ ተአምረ እንዘ ኢይትጋባእ በሙላዋት ዘድንግል መናስክተ ኢያሪዮ ዘኪሩቤል አምላክ እንግዲህ እመቤታችን ነፍሴ እግዚአብሔርን ታከብረዋለች ብላ የተናገረችው ለሁሉ ነው። እኛም እግዚአብሔር አምላካችን ካለመኖር ወደ መኖር አምጥቶ በቸርነቱ በምሕረቱ ጠብቆ ስሙን እንድንጠራ አምልኮቱን እንግዲህ በተለይ እኛ ከሌሎች በተለየ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እንድንሰኝ ስለፈቀደልን በሃይማኖታችን ጸንተን እንዲሁም በቤቱ ተገኝተን ስሙን እንድንጠራ ስለፈቀደልን እግዚአብሔር ስላደረገልን ሁሉ ሁላችንም ነፍሴ እግዚአብሔርን ታከብረዋለች እንላለን ማለት ነው። ሁላችንም፣ የሁላችን ነፍስ ማንን ታከብራለች? እግዚአብሔርን ታከብራለች። ይህ ለሁላችንም አንድ ድርሰት ሲነገር ለራሱ ብቻ የተደረሰ አይደለም፣ ሌሎችም የሚሆነውን ነገር ነው አንድ ሰው የሚደርሰው ማለት ነው። እና እመቤታችን የተናገረችው ሁላችንም ስለሚደረግልን ነገር ሁሉ እግዚአብሔር እንድናመሰግን ነው። ከማመን በተረፈ ደግሞ ተምረን አውቀን እንድናመሰግን፣ እንድንዘምር፣ በቤቱ ተገኝተን ቅዱስ ቃል እንድንሰማ ስላደረገልን ሁሉ እግዚአብሔርን፣ ነፍሴ እግዚአብሔርን ታከብረዋለች ልንል ይገባል ማለት ነው። እንግዲህ በዛሬው ዕለት እንደሚታወቀው የእመቤታችን የምን በዓሏ ነው? የዕረፍት በዓሏ ነው። እመቤታችን በዚህ ዓለም ስንት ዓመታት ቆይታለች? 64 ዓመታት በዚህ ዓለም ከቆዩ በኋላ ሥጋ ለብሶ ከሞት የሚቀር የለምና የዕረፍቷ ቀን ደረሰ ይላል። እንግዲህ በሰው እንግዲህ ሰው ሲሞት በሕይወቱ ዘመን ያደረገው ሁሉ መልካም፣ እንግዲህ ያው በዕረፍት ዕለት መጥፎ ነገር አይነገርም። መልካሙ ነገር ግን ይህን ነገር ይህን ነገር አደረገ ተብሎ የሕይወት ታሪኩ ይነገርለታል ማለት ነው። የሕይወት ታሪኩ በዕለተ ሞቱ ስለ መልካም ስራ እንዲህ አይነት ሰው ነበር ተብሎ ይህ ታሪክ ይነገራል። ይህ ታሪክ እንግዲህ ከአባቶቻችን የመጣ ነው። ቅዱሳን ገድላቸው፣ ትሩፋታቸው በዕለተ ሞታቸው ይነገርላቸዋል። በዛሬው ዕለት ደግሞ ቅዱስ ዑራኤል የዓመታዊ በዓሉ ነው። አቡነ እንጦንዮስም በረከታቸው ይደርብን። እና እንግዲህ እመቤታችን በዕለቷ በዕረፍቷ ቀን ስለ እመቤታችን የሕይወት ታሪክ ቢነገር አሁን ተነግሮ የሚያልቅ አይደለም። ስለ እመቤታችን በየጊዜው በጽንሰቷ፣ የሕይወት ታሪክ ሲነገር ወይም ስንማር ቆይተናል ብዬ አስባለሁ። ያው ትምህርቱ ይነገራል፣ ምናልባት እኛ ካላስተዋልን እንጂ። እና እንግዲህ የእመቤታችን የሕይወት ታሪክ ዓመት እስከ ዓመት በተለያዩ ሊቃውንት አባቶች እየተነገረ ቆይቷል ማለት ነው። እና በዛሬው ዕለት የተወሰነውን ነው የምናየው ማለት ነው። እመቤታችን እንግዲህ ታዐብዮ ነፍስየ ለእግዚአብሔር፣ ይህንን ቃል የተናገረችው ስለ ሔዋን፣ በሔዋን ምክንያት የሰዎች ክብር፣ የእናቶች ክብር፣ በእናቶች ምክንያት ከገነት ወጣን እየተባሉ እናቶች ሲነቀፉ ነበርና፣ ዳግሚት ሔዋን፣ ሁለተኛይቱ ሔዋን፣ የመጀመሪያይቱ ሔዋን ሞትን አመጣች። ሁለተኛይቱ ሔዋን ደግሞ ማንን አመጣች? ሕይወትን፣ ክርስቶስን፣ ሰማይና ምድር የማይችለውን የማይወስነውን፣ ወዓለምኒ ዘኢይክል ጸውሮቶ። አስተውሉ ወገኖች፣ ዓለም የማይችለውን፣ ሰማይና ምድር የማይችለውን አንዲት ብላቴና ሕፃን የ15 ልጅ ሰማይና ምድር የማይችሉትን ሰማያዊ አምላክ በማኅፀኗ ተሸክማ 9 ወር ከ5 ቀን እንደ ሰዎች የወለደሽ፣ ያስገኘሽ፣ ሕይወትን ያስገኘሽ፣ አምላክን በመፅነስ፣ በመውለድ፣ በማሳደግ እና እግዚአብሔር አምላክ በጥቂት ነገር ብዙ ነገር ይሰጣል። ምንም 5500 ዘመን አባቶቻችን እናቶቻችን በስቃይ በሲኦል በመከራ ቢቆዩም መጨረሻ ደግሞ አምላክ የማይታየው ረቂቅ አምላክ የሰዎችን ባህሪ ባህሪው አድርጎ ሰማይና ምድር የማይወስኑትን አምላክ ድንግል ማርያም በማኅፀኗ ወስና በንጽሕናዋ በቅድስናዋ። እንግዲህ የእግዚአብሔር ስራ በጣም እጹብ ድንቅ። እንግዲህ ብዙ እስላሞች አንዳንድ ሰዎችም አምላክ እንዴት ሊወለድ ይችላል ይላሉ። ማለትም እሱን የሚችለው የለም ለማለት ነው። እና አባቶቻችን ሊቃውንት ደግሞ ምን ይላሉ? ሰማይ ወምድር ዘኢያገምሮ፣ ሰማይና ምድር የማይችሉትን ማኅፀነ ድንግል ጾሮ፣ የድንግል ማርያም ማኅፀን ተሸክሞ ይላል። እመቤታችን ከሱራፌል ከኪሩቤል ትበልጣለሽ፣ ከፍጥረት ሁሉ ትበልጣለሽ ብላ ቤተክርስቲያን የምታስተምረው በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን ሁሉ የሚቻል ነው። እና እንግዲህ የመጀመሪያይቱ ሔዋን ሞትን ለሰይጣን በመታዘዝ፣ ትእዛዝ ማፍረስን፣ መጀመሪያ ሰይጣን ራሱ የእግዚአብሔርን ትእዛዝ ጣሰ። በሱ ደግሞ ሔዋንን እንድትታዘዝ አደረጋት። ለሰይጣን ታዘዘሽ፣ ሞትን አመጣሽ። እናታችን ቅድስት ድንግልን ደግሞ ከመልአኩ ቅዱስ ገብርኤል መልካም ዜና ሰምታ ሕይወትን አስገኝታለች ማለት ነው። እንግዲህ እመቤታችን ታዐብዮ ነፍስየ ለእግዚአብሔር ያለችው ምክንያት በሔዋን ምክንያት፣ በእናቶች ምክንያት ሞት መጣብን፣ ክብራችንን አጣን፣ ከእግዚአብሔር መንግሥት ራቅን፣ ሕይወታችን ተበላሸ እያሉ ያው የራሷም ጸጸት አለ፣ የሰዎችም ሲጨመር እንግዲህ ያው እና በዚህ ምክንያት አምላክ በማኅፀኗ ማደሩን እንግዲህ ወደ ኤልሳቤጥ ሄዳ የጌታዬ እናት ሆይ ወደ እኔ ትመጪ ዘንድ እኔ ምንድር ነኝ ብላ እንግዲህ ቅዱስ ገብርኤል እንደምትጸንስ ነግሯታል። እንግዲህ አምላክ መጽነሷን ታውቃለች፣ ተረድታለች። እና ስለዚህ ከአሁን ጀምሮ የእናቶች ስድብ፣ የእናቶች መርገም ከአሁን ጀምሮ ጠፍቶልናል። ስለዚህ በእኔ በሔዋን ልጅ በእኔ የሔዋንን መርገም የእናቶችን ስድብ ላራቀ ለእግዚአብሔር ነፍሴ እግዚአብሔርን ታከብረዋለች ብላ እመቤታችን ስለ ሔዋን ከሔዋን ጀምሮ እስከ ዕለተ ምጽአት ለሚነሱ እናቶች ሁሉ ነው ይህ ቃል። ለማን ነው ይህ ቃል?
ለሁላችን ነው በሉ እንጂ። አዎ፣ ለሁላችንም። አዎ፣ ንሕስ እግዚአብሔር ታከብረዋለሽ ብላ ይህንን ቃል ተናግራለች ማለት ነው። እና እንግዲህ የመጀመሪያ ድርሰት ነው ብያችኋለሁ። እመቤታችን በሕይወቷ ዘመን ያው እንግዲህ የአምላክ እናት እንኳን ብትሆን ያው በስደት፣ በረሃብ፣ በጥም፣ በተለያዩ ብዙ ችግሮችን አሳልፋለች። በዚሁ አንጻር ደግሞ ብዙ መልካም ነገሮችን አይታለች። መልካም ነገር በምታይበት ጊዜ ይህን ምስጋና ታቀርባለች ማለት ነው። አሁንም በመጨረሻ በዕለተ ሞቷ፣ በዕለተ ዕረፍቷ እንግዲህ ቅዱሳን ያው ሞት አይባልም። ሞት ማለት ሰው ኃጢአት ሰርቶ ወደ ሲኦል ሲወርድ ነው ሞት ማለት። ይህ ግን ምን ይባላል? ዕረፍት። አዎ፣ በዚህ ዕለት እንግዲህ እንደምትሞት አውቃ ተረድታ እመቤታችን ወደ እግዚአብሔር ጸለየች ይላል። ወደ ማን ጸለየች? ወደ እግዚአብሔር ጸለየች። በዚህም ጊዜ አዎ የዕለተ ሞቷን ስላወቀች ሐዋርያት እንዲሰበሰቡ፣ ዮሐንስ ካለበት ቦታ እንዲመጣ፣ በሕይወት ያሉት ብቻ ሳይሆን የሞቱት ሳይቀር እንዲነሱ እመቤታችን ወደ እግዚአብሔር ጸለየች ይላል። እንግዲህ ከአባቶቻችን ከመጻሕፍት እንዳገኘነው እመቤታችን ያው ከእግዚአብሔር ከልጇ ጋር እንደተከራከረች፣ እኔ መሞት አይገባኝም፣ በዚህ ዓለም እኔ ከሐዘን በቀር ደስታ የሚባል አላየሁም፣ የዚችን ዓለም ጣዕም አላየሁም። እኔስ የአምላክ እናት መባሌ ለምን ነው? ስለዚህ እኔ መሞት የለብኝም ብላለች ይላል መጽሐፍት ወይም ሊቃውንት። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አይነት ጥያቄ፣ ምን አይነት መልስ ነው ያቀረበው? አዎ፣ አስቀድሞ በሲኦል ያሉ ነፍሳትን አሳያት ይላል። በሲኦል ያሉ ነፍሳትን አሳያትና በስቃይ በገሃነመ እሳት በእሳት ውስጥ ሆነው አየሽና፣ እንግዲህ እመቤታችን በሕይወቷ ዘመን ስለ ሰዎች ስትጸልይ ነበር። በተለይ ጌታችን ካረገ በኋላ በዮሐንስ ቤት 14 ዓመት ተቀመጠች ይላል። በዚህ ዘመን ለሰዎች ነው ስታማልድ ስትጸልይ የቆየች ይላል። መጨረሻ ጊዜ ደግሞ በሲኦል ያሉ ነፍሳትን አሳያት። ጌታ ሆይ ማርልኝ፣ እነዚህ ወገኖቼን ማርልኝ፣ በሲኦል የሚሰቃዩትን ማርልኝ ብላ ወደ ልጇ ወደ ወዳጇ ለመነች። ጌታችን ምን አላት? እናቴ ሆይ፣ እኔ በቀራንዮ ተሰቅዬ የሞትኩት ለኃጥአን ብዬ ነው። አንቺም በሲኦል ለሚሰቃዩት ወገኖችሽ ብትሞችላቸው ከሲኦል ይወጣሉ ብሏታል። በዚህ ጊዜ አንድ ጊዜ አይደለም፣ ዳግም መሞት ያስፈልገኛል፣ እሞትላቸዋለሁ ብላ እንግዲህ በራሷ ፈቃድ ስለ ሰዎች ስትል ለመሞት ፈቃደኛ ሆነች ማለት ነው። ለእናታችን ምስጋና ይገባታል።
አሜን።
አያችሁ፣ ለሰዎች ያላት ፍቅር፣ ያላት አስተሳሰብ፣ የእመቤታችን ሀሳብ እንደ አምላክ ሀሳብ ነው። ታምረ ማርያም ሀሳቧ ለሰዎች ድነት ነው። ሰዎች ከመዳን የበለጠ ምን ደስ የሚያሰኝ ነገር አለ? ደስ የሚያሰኝ ነገር አለ? ሰዎች ሲያገኙ ደስ ከሚያሰኝ የበለጠ ነገር አለ? ሰዎች ሲደሰቱ ማየት ከዚህ የበለጠ ደስታ አለ? አዎ፣ እንደዚህ ሰዎች ሲደሰቱ የሚደሰት፣ ሰዎች ሲያገኙ የሚደሰት፣ አዎ፣ ሰዎች ሲከብሩ የሚደሰት ይህ እውነተኛ ሰው ይባላል። ሌላው ደግሞ በሰዎች የሚቀና፣ ሰዎች ሲከብሩ፣ ሰዎች ሲደሰቱ የሚያዝን ማን ነው? ሰይጣን ነው። እግዚአብሔር አምላካችን ያርቅልን። የሰይጣን ማደሪያ የሆኑ ሰዎች ደግሞ እንደዚሁ በሰዎች ላይ ደስተኛ አይደሉም። ሰዎች መልካም ነገር ሲያገኙ ደስ የማይላቸው ሰዎች አሉ። እግዚአብሔር አምላክ ልቦና ይስጣቸው። እና እመቤታችን እግዚአብሔርን ሊያመሰግን የተፈጠረ ሰው ከምስጋና ወጥቶ ከርስቱ ወጥቶ ሲሄድ ከማየት የሚያሳዝን ነገር የለም። ወደ ርስቱ ሲመለስ እግዚአብሔርን ሲያመሰግን መልካም ስራ ሲሰራ ከዚህ የበለጠ ደስ የሚያሰኝ የለም። እግዚአብሔር አምላካችን ለሁላችን መልካም ሀሳብ መልካም ልቦና ይስጠን። መልካም እንድናስብ አምላካችን እግዚአብሔር ይርዳን።
አሜን።
አሁና እመቤታችን እንግዲህ ስለ ሰዎች ድነት ደስ አላት። ስለ ሰዎች እሞታለሁ አለች። በዚህም ጊዜ መሞቷን ስላወቀች ሐዋርያት እንዲመጡ፣ እንግዲህ ቤተሰቦች ናቸው። አብረው በመከራው በደስታው አብረው የቆዩ ናቸው። አሁን በሀገራችን ባህል ሰው ሊሞት ሲል ምን ይላል? እከሌን ጥራልኝ፣ እከሌን ጥራልኝ አይልም? ይላል አይልም? አዎ። እና እመቤታችን ሐዋርያት 120 ቤተሰብ፣ ሌሎችም የምታውቃቸው አማኞች በሕይወት ያሉት አይደለም የሞቱት ሁላ ሳይቀሩ እንዲመጡ ወደ እግዚአብሔር ጸለየች። አምላካችን እግዚአብሔርም ልመናዋን ተቀብሎ ዮሐንስን ካለበት በደመና ጭኖ ሌሎችም ከያሉበት መጡ ይላል። የአምላካችን እናት ክብር ምስጋና ይገባሻል። እነሆ ከዚህ ዓለም የምትለይበት ቀን ደረሰ። እኛን ስለማን ትተይኛለሽ እያሉ በእመቤታችን እንግዲህ ያው ባይጻፍ እንጂ መቼም አብራ የነበረች እናት ስትሞት ያለቅሳሉ፣ ያዝናሉ። እና በዚህ ጊዜ ያው እመቤታችን አረጋጋቻቸው። ከእናንተ አልለይም፣ በሥጋ ከእናንተ ብለይ በመንፈስ ግን ከእናንተ አልለይም በማለት ሐዋርያትን አጽናናቻቸው ማለት ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህም ጊዜ እልፍ አእላፋት ቅዱሳን መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ቅዱሳን ሁሉ ካህናተ ሰማይ እያጠኑ ወደ እመቤታችን ወደ ቅድስት ድንግል መጡ ይላል። ይህ ጉባኤ ምን ያህል ብቻ በዓይነ ሕሊና ስናየው በጣም ከባድ ጉባኤ ነው አይደል? የሰማችሁ ነው።
አዎ።
በጣም ታላቅ የንጉሥ እናት፣ የአምላክ እናት፣ በተለይ ሰዎች ድኅነት ያገኙባት፣ የእግዚአብሔር መንግሥት ያገኙባት፣ ርስታቸውን ያገኙባት እመቤታችን እንኳን በሕይወተ ሥጋ አስቀድመው ነቢያት አዳም ጀምሮ ስለ እመቤታችን ትንቢት ሲናገሩላት የነበሯት እመቤታችን በዕረፍቷ ዕለት እጹብ ድንቅ በሚሆን ጉባኤ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እመቤታችን መጣ ይላል። አዎ፣ የእመቤታችን ዋጋ ምን ይሆን? ጌታችን መጥቶ ምን አላት? ምን አይነት ቃል ኪዳን ሰጣት? ከሕሊና በላይ ነው። ለቅዱሳን አባቶቻችን እስከ 50 ትውልድ ቃል ኪዳን እንደሰጣቸው በመጽሐፍ እናነባለን። የእመቤታችን ቁጥር አለው? ቁጥር አለው?
የለውም።
ወገኖች አስተውሉ። እመቤታችን ስምሽን የጠራ ነው በጥቅሉ እንጂ ቁጥር የለውም። መታሰቢያሽን ያደረገ፣ በዕለተ በዓልሽ በዓልሽን ያከበረ ያመሰገነ፣ በስምሽ ቤተ ክርስቲያን ያነጸ፣ በስምሽ የመጸወተ፣ ለተራበ ያበላ፣ ለተጠማ ያጠጣ፣ መልካም ላደረገ ሁሉ መንግሥቱን አወርሳለሁ ነው ያላት እንጂ ለእመቤታችን እስከ 50 እስከ 100 የሚል ቁጥር የለውም። ለአምላካችን ምስጋና ይድረሰው።
አሜን።
አዎ፣ ይህን ያህል ከመጠን ያለፈ ጸጋ ማለት ስሟን የጠራ ሁሉ እንዲድን፣ ሰአሊ ለነ ቅድስት ያላት ሁሉ እንዲድን፣ ይህን ያህል ቃል ኪዳን መቀበል ለእኛ ምን አይነት እግዚአብሔር ቢወደን ነው እሷን የሰጠን? ምን አይነት ቢያከብረን ነው እሷን የሰጠን? የምንከብርባት የምንመካባት እናታችን ብለን የምናከብራት እመቤታችን ቃል ኪዳኗ ወሰን የሌለው ነው። አሁን እንግዲህ ጌታችን ወርዶ ይህንን ነው ስምሽን የጠራው መታሰቢያ ያደረገው። እንግዲህ በዚህ ውስጥ ብዙ ዝርዝሮች አሉ። ይህን ሁሉ ያደረገ መንግስቴን አወርሰዋለሁ፣ ኃጢአቱ ይሰረይለታል፣ ይቅር ይባላል ብሎ ቃል ኪዳን ሰጥቷታል ማለት ነው። እንግዲህ በዚህ ጊዜ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ንጽሕት ነፍሷን ከቅድስት ሥጋዋ ለይቶ በመለኮታዊ እጁ አቀፋት፣ ያዛት ይላል። ቅድም እንዳልኳችሁ በእመቤታችን ዕረፍት በሕይወት ያሉ ብቻ ሳይሆን የሞቱት ሁሉ ተነስተዋል ይላል። በመቃብር ያሉት ሁሉ፣ በተለይ አብረው የነበሩት ሐዋርያት ማለት ነው። ከ120 ቤተሰቦች የሞቱት ተነስተዋል። ቅዱሳን አባቶች ተነስተው እመቤታችንን አመስግነዋል ማለት ነው። እና በዚህም ጊዜ እንግዲህ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ በየተሰጣቸው ጸጋ እግዚአብሔርን አመሰገኑት። ድንግል ማርያምን አመሰገኗት። ሞትኪ ማርያም ይመስል ከብካበ ይላል። እመቤታችን የዕረፍትሽ ዕለት ሰርግ ይመስላል ይላል። ምን ይመስላል? ሰርግ ይመስላል። አስቡት እስኪ አሁን እኛ አንዳንድ ነገስታት፣ ሀብታሞች ሲሞቱ እንዴት ነው? ልቅሶ ማለት ይከብዳል። በቃ ማለት በተለያየ ነገር ብዙ ነገሮች ይዘጋጃሉና እመቤታችን ደግሞ በተለየ ሁኔታ ይህንን በዓል መላእክት፣ ጻድቃን፣ ሰማዕታት ሁሉ፣ ቅዱሳን ሁሉ በደስታ በምስጋና በሐሴት እግዚአብሔርን እያመሰገኑ የእመቤታችን የዕረፍቷን በዓል አክብረዋል ማለት ነው። እንግዲህ እመቤታችን ይህ ሁሉ ስላደረገላት ምን አለች? ታዐብዮ ነፍስየ በእግዚአብሔር። ርዕሳችን መዘንጋት የለበትም። ይህ ሁሉ ላደረገ ለእግዚአብሔር ምን አለች? እግዚአብሔርን ታከብረዋለች። ነፍሴ እግዚአብሔርን ታከብረዋለች። ሰዎችን ላከበረ፣ ሰዎችን ለወደደ፣ ክብሩን መንግስቱን እንድንወርስ ለፈቀደልን ለእግዚአብሔር ነፍሴ እግዚአብሔርን ታከብረዋለች። እንግዲህ እመቤታችን እንደሚታወቀው ያረፈችው ጥር 21 ቀን ነው። ጥር 21 ቀን እሁድ ዕለት ነው። እሁድ እመቤታችን አርፋ ወደ ጌቴሴማኒ ስጋዋን ለመቅበር ሐዋርያት ገንዘው፣ በንጹሕ በፍታ ገንዘው፣ በዝማሬ በማዕጠንት ስጋዋን ለመቅበር ወደ ጌቴሴማኒ በሚሄዱበት ጊዜ አይሁድ የቅናት መንፈስ ያደረባቸው፣ የሰዎች ክብር ደስ የማያሰኛቸው አይሁድ ተነሱ ይላል። ምን አሉ? ቀድሞ ልጇ ሙቶ ተነሳ እያሉ እስካሁን ድረስ ይሰድቡናል። አሁን ደግሞ እናቱን ሰርቀው ወስደው ሙታ ተነስታለች እያሉ እንዳይሰድቡን አሁን አስከሬኗን ማቃጠል አለብን አሉ። በዚህ ጊዜ ሲሄዱ አንድ ታውፋንያ የሚባል አርበኛ አለ። እሱን ሂደህ አልጋዋን ከሐዋርያት ነጥቀህ ጣለውና እኛ ደግሞ ተቀብለን በእሳት እናቃጥላለን። አያችሁ፣ ሀሳባቸው መጥፎ ሀሳብ። አዎ፣ ይህንን ሀሳባቸውን ሰይጣን ያሰበውን ነገር ለማስፈጸም ያው ያቅሙን ይጥራልና ይሄ ታውፋንያ የሚባለው ሄዶ አልጋውን የአልጋውን ሸንኮር ያዘ ይለዋል። የእመቤታችን አስከሬን ለመጣል።
በዚህ ጊዜ የማይታዩ ረቂቃን መላእክት በሰይፍ ሁለት እጅ ቀጡት ይላል። እንግዲህ የቅለት ውጤቱ ጥፋት ነው። በዚህ ጊዜ ይህ ታውፋንያ የሚባል ሰው ይቅር በይኝ እመቤቴ ሆይ፣ አትሳሰበ ስራዬ ትክክል አይደለም፣ አጥፍቻለሁ፣ ይቅር በይኝ ባላት ጊዜ ሐዋርያትም ለመኑለት ይላል። ይቅርታ ሲጠይቅ ሐዋርያትም ለመኑለት፣ ይቅር በይኝ። በዚህ ጊዜ ለጴጥሮስ ከበድኗ ቃል ወጥቶ የተቆረጡትን እጆች ወደ ቀድሞ መልስለት አለችውና ያ የተቆረጠው እጅ ይህ በእመቤታችን በአስከሬኗ የተደረገ ድንቅ ተአምር ነው። አዎ፣ አሁን ለታውፋንያም በትር ስጠው። ታውፋንያ እኮ ሰብኳል፣ አስተምሯል፣ አማናዊ ሆኗል ማለት ነው። አዎ፣ እመቤታችን እንግዲህ አንዳንድ ታምረ ማርያም ላይ ጥለዋት ሸሹ ምናምን ይላል። ግን አባ ጊዮርጊስ የሚባሉ የኢየሩሳሌም ጳጳስ ግን መንፈስ ቅዱስ ገልጾልኝ አሉና ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ፍርሃት የለባቸውም። መንፈስ ቅዱስ ከመውረዱ በፊት ጌታችን ሲሰቀል ሸሽተዋል። በፍርሃት ቢሆን መንፈስ ቅዱስ ከወረደላቸው በኋላ ግን ሐዋርያት ሸሹ ለማለት ይህ እንግዲህ አንዳንድ መጽሐፍቶች የራሳቸው ትርጉም ሊኖራቸው ይችላል። እና ግን ሐዋርያት እመቤታችንን በሥነ ሥርዓት ወስደው ጌቴሴማኒ እንደቀበሯት፣ በሦስተኛው ቀን ማክሰኞ ይላል እመቤታችን ሥጋዋ ወደ ገነት እንደወጣ። አሁን እዚህ ላይ ይህ ዕርገት አይባልም። ዕርገት የሚባለው ነፍስና ሥጋ ተዋሕዶ ሲነሳ ነው። እመቤታችን በሦስተኛው ቀን ከመቃብር ወጣች ስንል አስከሬኗ በመቃብር ውስጥ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋዋን ከመቃብር እንዲያወጡ መላእክትን አዘዛቸው ነው የሚለው። ምኗን እንዲያወጡ? እየሰማችሁ ነው?
አዎ።
ሥጋዋ በጌቴሴማኒ ተቀብሯል ብያችኋለሁ። ከተቀበረ በሦስተኛው ቀን መላእክት መጥተው ሥጋዋን ከጌቴሴማኒ እንዲያወጡ ወደ ገነት ወደ ዕፀ ሕይወት እንዲያሳርጓት መላእክትን አዘዛቸው ነው የሚለው። ይህ ዕርገት አይደለም፣ ትንሣኤም አይደለም። ከተቀበረችበት መቃብር ወጥታ ሥጋዋን አውጥቶ ወደ ገነት። ትንሣኤ ማለት ነፍስና ሥጋ ተዋሕዶ ምን ሲል ነው? እየሰማችሁ ነው? ሲነሳ ነው ማለት ነው። ይህ ግን ትንሣኤ ሳይሆን አስከሬኗን ከመቃብር አውጥቶ ወደ ገነት ወደ ዕፀ ሕይወት ወሰደው የሚለው ቃል ይህ ትክክለኛ ነው ማለት ነው። እና እንግዲህ እመቤታችን ያው በሦስተኛው ቀን ስታርግ ቶማስ አልነበረም ይላል። እንግዲህ የእግዚአብሔር ስራ የሞቱት እንኳን ሳይቀሩ ሲነሱ እሱ ግን እንዲቀር ያደረገው ምክንያት ምን ይሆን? የራሱ የእመቤታችን ማለት ዮሐንስ ነው። ቶማስ በፍልሰታ በነሐሴ የሚነገረው ነው። እዚህ ግን ዮሐንስ ነው ይላል። ብቻ ወደ ገነት አብሮ እንደተነጠቀ ይነግረናል ማለት ነው መጽሐፉ። እንግዲህ በዕፀ ሕይወት ዮሐንስ እያጠነ እንደቆየ ለሐዋርያት ነገራቸው ይላል። አዎ፣ ጌቴሴማኒ መቃብር ሄደው ሲያዩ መቃብር የለም። በዚህ ጊዜ ሐዋርያት አዘኑ። አሁንም ጌታችን የእናቱን ሥጋ እንደሚያሳያቸው ለሐዋርያት ቃል ገባላቸው ይላል። አዎ፣ ነሐሴ 1 ቀን ሱባኤ ገብተው እስከ 16 ጸልየው በ16ኛው ቀን አስከሬኗን አምጥቶ ሰጣቸው ይላል። በ16፣ በ14፣ ሁለት ሱባኤ 14 ቀን ነው ሱባኤ የሚሞላው። በ14ኛው ቀን አስከሬኗን አምጥቶ ሰጣቸው፣ ቀበሯት። በ16 ነፍስና ሥጋ ተዋሕዶ ተነሳች፣ አረገች ብላ ቤተክርስቲያን ታስተምራለች ማለት ነው። የእመቤታችን ትንሣኤ ዕርገቷ መቼ ነው? ነሐሴ 16 ነው ማለት ነው። በዛሬው ዕለት ግን ያረፈችበት ዕለት እንዲሁም አስከሬኗ ወደ ገነት የወጣበት ዕለት ነው ማለት ነው። እንግዲህ የእመቤታችን የዕረፍት በዓል ያው ባጭሩ ይህን ይመስላል። እንግዲህ ታዐብዮ ነፍስየ ለእግዚአብሔር። እናታችን እመቤታችን ቅድስት ድንግል ዘንድ ስለመረጣት፣ በሁለተኛ ደረጃ የሰዎች የእናቶች ሕይወት በመለወጡ፣ ሶስተኛ ደግሞ ዓለም በመዳኑ እመቤታችን እግዚአብሔር ነፍሴ እግዚአብሔርን ታከብረዋለች ማለት ነው። እንግዲህ እኛም በክርስቶስ ክርስቲያን በወልድ ውሉድ የተሰኘን ሁሉ ስላደረገልን ሁሉ እግዚአብሔር አምላካችን ስለወደደን ነው። እንግዲህ ድንግል ማርያምን ከሰዎች ከስጋችን ስጋ ከነፍሳችን ነፍስ ከአጽማችን አጽም፣ አዎ፣ ቅዱሳን አባቶቻችን እመቤታችንን ሲያመሰግኗት ምን ብለው ነው? ከስጋችን ስጋ ከነፍሳችን ነፍስ ከአጽማችን አጽም አንቺን ስላስገኘ አንቺን ስለሰጠን ብለው ነው እግዚአብሔር የሚያመሰግኑት። እኛም እግዚአብሔር የምናመሰግነው ድንግል ማርያምን ስለሰጠን እናት፣ እመቤታችን እናታችን ብለን የምንጠራባት ምክንያት አለ። የመጀመሪያይቱ ሔዋን የሕያዋን እናት መሆን አልቻለችም። ድንግል ማርያም ግን የሕያዋን እናት፣ የራሳችን እናት ናት። ስለዚህ እግዚአብሔርን የምናመሰግነው እናት ስለሰጠን፣ አማላጅ አዛኝ ስለሰጠን እኛ እግዚአብሔር እናመሰግነዋለን። ስለ ራሳችን ሕይወት እግዚአብሔር እናመሰግነዋለን። ይህንን ቃል አንደኛ ሳሙኤል ምዕራፍ 2 ቁጥር 1 የሳሙኤል እናት ተናግረዋለች ማለት ነው። እና ይህን ስለተደረገልን ሁሉ አዎ እግዚአብሔርን ማመስገን እንዳለብን የሚገልጽልን ነው ማለት ነው። ለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን አባታችን።
ላስተማሩን፣ ለመከሩን፣ የሕይወትን ቃል ለዘሩልን ለአባታችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን። አሜን።
ሀገራችንን በእድሜ በጤና እግዚአብሔር አምላክ ይጠብቅልን።
አሜን።
እስቲ እልል ብላችሁ እግዚአብሔር ይመስገን። አንዳንድ መልእክቶች አሉ። አጠር አጠር አድርጌ መልእክቱን እናገራለሁ። ወለተ መስቀል እባላለሁኝ። እናቴ ቅድስት ድንግል ማርያም ስለቴን ሰምታለችና ለክብሯ መገለጫ 25 ዶላር አስገብቻለሁ ብላለች። ያው ስትወጡ ሁል ጊዜም ያው ማስታወቂያ እንናገራለን። የደብሩ የሰበካ ጉባኤ አባላት የልማት ክፍሎች ከኢትዮጵያ የተለያዩ ንዋያተ ቅድሳትን አስመጥተው የልማት ክፍሉ በር ጋር ነውና እየጠበቋችሁ ነው። ልማት ክፍሉን ጎብኙ። የተለያዩ ንዋያተ ቅድሳት እንዳስመጡ እንግዲህ ነግረውኛል፣ አባታችንም ነግረውናልና እየሄዳችሁ ቤተክርስቲያናችንን በልማት እንድናግዝ ማለት ነው፣ በልማት ራሷን እንድትችል ለማድረግ እንዲረዳ እየወጣችሁ ጎብኝታችኋቸው ሂዱ፣ እያያችኋቸው አትለፏቸው ለማለት ነው። ያው እናንተ አታልፏቸውም፣ ታልፏቸዋላችሁ፣ ታልፏቸዋላችሁ። ስለዚህ በመካከላችሁ የሚዞር ዕጣ አለ፣ አትለፉት እሱንም ዕጣ ለማለት ነው። በመካከላችሁ እንደዚሁ የደብሩ ሰበካ ጉባኤዎች ያዘጋጁት ዕጣ አለ። በረከቱን እንግዲህ ይዛችሁ ከበረከቱ ተካፍላችሁ ለመሄድ አንድ ሰው እድለኛ በረከቱን ይዞት ይሄዳል። ለዛች እድለኛ ደግሞ በረከቱን ማን ይካፈላል?
እኛ።
ሁላችሁም በጋራ ትካፈላላችሁ። በነገራችን ላይ ለአንድ ሰው የሚሰጥ በረከት ለሁላችንም ይሞላል። መንፈስ ቅዱስ እዚህ ቤት ሲወርድ ለአንድ ሰው ቢወርድ እንኳን ለማን ይሞላል? ለማን ይሞላል? ለሁላችንም። ስለዚህ ይሄ ስዕል ለአንድ ሰው ቢወጣ ሁላችንም ግን ከዛ በረከት መካፈል አለብንና ይህንን ለማሳሰብ ነው። ሌላው እንግዲህ መልአከ ብርሃን በመካከላችን አባታችን የትራብሎስ ሐመረ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ በየካቲት 13 የማን በዓል አለ? የካቲት 16 ነው በዓሉ፣ ግን የካቲት 13 ወደዚህ የሚለው የካቲት 16 የእናታችን የቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ነውና ልጆቼ እንዳትቀሩ እንጠብቃችኋለን እያሉ መልእክት እያስተላለፉ ነው።
ቅዱስ ገብርኤል።
ሁላችሁም እንዳትቀሩ ከወዲሁ ለማሳሰብ ነው። የካቲት ስንት ነው? የካቲት 13 ይከበራል። የእናታችን የቅድስት ኪዳነ ምሕረት በዓል ነውና ያንን እንዳትቀሩ ለማለት ነው። የካቲት 7 ነው። የካቲት 7